በሕዝብ ተወካዮች ምክር ቤት የተደረገው ፎረም በአሁናዊ የዓለም ፖለቲካና ዲፕሎማሲ የመሪዎች ሚናና የሕዝብ ተሳትፎ እንዲሁም ታላቁ የኢትዮጵያ ህዳሴ ግድብን ከፓን አፍሪካዊነት እሳቤ አኳያ ምክክር እንደሚደረግበት የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ገልጸዋል። ለሀገርና ለሕዝብ ተጠቃሚነት የላቀ ሚና ያላቸውና የፖሊሲ ግብዓት የሚሆኑ ሀሳቦች የሚሰባሰቡበት፣ የጋራ ግንዛቤ የሚፈጠርበትና ለትግበራውም በትብብር በመቆም የምንተጋበት ነው ብለዋል። በአፍሪካ ትልቁ የኃይል ማመንጫ ፕሮጀክት የሆነው ታላቁ የኢትዮጵያ ህዳሴ ግድብ ከምህንድስና በላይ የሆነ የአህጉሪቷ የጋራ የእድገትና ብልጽግና መሰረት መሆኑን አፈ ጉባኤ ታገሰ ተናግረዋል።
የኢትዮጵያ ህዳሴ ግድብ ከምህንድስና ስራ በላይ ነው። ለአፍሪካ ደግሞ የጋራ ቅርስ ነው። በአፍሪካ ትልቁ የሃይድሮኤሌክትሪክ ኃይል ማመንጫ ፕሮጀክት የኢትዮጵያውያን አንገብጋቢ የኃይል ፍላጎት የመፍታት አቅም ያለው ሲሆን ለቀጠናውም ትልቅ እድል ይፈጥራል። የምስራቅ አፍሪካ ቀጠና ለኢንዱስትሪ ልማት፣ ለኢኮኖሚ እድገት እና ለተሻሻለ ኑሮ አስተማማኝ መሰረት እንዲኖረው ያደርጋል።
ኢትዮጵያ የሁሉንም የተፋሰሱ ሀገራት ተጠቃሚነት ታሳቢ ባደረገ መልኩ ለጋራ እድገት እየሰራች መሆኑንም አፈ ጉባኤው ተናግረዋል። በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስተር ዶክተር ተስፋዬ በልጅጌ በፎረሙ ላይ ህዳሴ ግድብን ከፓን አፍሪካኒዝም አኳያ የቃኘ ጽሑፍ አቅርበዋል። እንደ ሚኒስትሩ ገለጻ ግድቡ የኃይል ማመንጫ ብቻ ሳይሆን ለኢትዮጵያ የብሔራዊ ኩራት፣ ለአፍሪካውያን ደግሞ አስተሳሳሪ የፓን አፍሪካ ፕሮጀክት ነው ብለዋል። በኢትዮጵያውያን እውቀት፣ ሀብት፣ ደምና ላብ እየተገነባ መሆኑን ጠቅሰው ግድቡ ከሀገር ባለፈ ለቀጠናዊ ኢኮኖሚያዊ ትስስርና አንድነቷ ለተጠናከረ አፍሪካ እውን መሆን ግዙፍ ፋይዳ አለው ብለዋል። የፓን አፍሪካኒዝም እሳቤ የበለጸገችና የተረጋጋች አፍሪካ መገንባት እንደሆነ ገልጸው ኢትዮጵያ ደግሞ ከአፍሪካውያን ነጻነት እስከ ታላቁ የኢትዮጵያ ህዳሴ ግድብ ፋና ወጊ ስራ ሰርታለች ነው ያሉት።
የኢትዮጵያ ታላቁ ህዳሴ ግድብ የኃይል ማመንጫ ፕሮጀክት ብቻ አይደለም። በመጀመሪያ ደረጃ ለእኛ ለኢትዮጵያውያን የብሔራዊ ኩራታችን ነው። ለአፍሪካውያን ደግሞ የሚያስተሳስረን የፓን አፍሪካን ፕሮጀክት ነው። ኢትዮጵያ በአፍሪካ ውስጥ ያላትን position፣ በተለይ ከፓን አፍሪካኒዝም አኳያም ያለውን position ይዛ መቀጠል የምትችለው በውስጥ ጠንካራ ስትሆን ነው። ይህንን ውስጣዊ ጥንካሬያችን ለማምጣት አንዱ ይሄ ፕሮጀክት ዋነኛ means አድርገን መጠቀም እንችላለን።
በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ምሁርና የሃይድሮፖለቲካ ተመራማሪው ዶክተር ያዕቆብ አርሳኖ ገለጻ ኢትዮጵያ የውሃ ሀብቷን እንዳትጠቀም የነበሩ አግላይ ስምምነቶችና የታላቁ ኢትዮጵያ ህዳሴ ግድብ እውን እንዳይሆን የነበረውን ከፍተኛ የዲፕሎማሲ ጫና አንስተዋል። ኢትዮጵያ በመንግስት ቁርጠኝነት፣ በህዝብ ተሳትፎና ሀገራዊ አርበኝነት ታላቁ የኢትዮጵያ ህዳሴ ግድብ ግንባታን ለማሳካትና የዲፕሎማሲ ፈተናዎችን በመቀልበስ ድል መቀዳጀቷን አብራርተዋል። የግድቡ መገንባት ለአካባቢው ሀገራት የኤሌክትሪክ ኃይል ትስስር ትልቅ እድገት የሚፈጥር መሆኑን በመግለጽ
ግድቡ እንግዲህ በመንግስት ቁርጠኝነት፣ በህዝብ ተሳትፎ፣ በብቁ የድርድር ችሎታና በመላ ሀገሪቱ በተቀሰቀሰው አርበኝነት ተደግፎ ዛሬ ላይ ደርሷል። ከጎረቤት ሀገሮች ጋራ የኃይል ግብይት እና በኃይል የመተሳሰርን እድል ፈጥሯል። ይሄ ደግሞ ለወደፊት የኢትዮጵያን ውሃ ዲፕሎማሲ ወይም ደግሞ ውሃ በሚያመጣው ትሩፋት የሚገኘውን የዲፕሎማሲ ተጽዕኖ ለማሳደር እጅግ ጠቃሚ ደረጃ ላይ መድረሳችን የሚያሳይ ነው።
ሕዝብ ተወካዮች ምክር ቤት የውጭ ግንኙነት ንዑስ ኮሚቴ ሰብሳቢ አምባሳደር ዶክተር ቶፊቅ አብዱላ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ በራስ አቅም ተጀምሮ በለውጡ መንግስት ቆራጥ ውሳኔ ወደ ማጠናቀቂያ ምዕራፍ መድረሱ ሀገራዊና ቀጠናዊ ሚናችንን የሚያሳድግ ነው ብለዋል። በግድቡ ጉዳይ የነበሩ ድርድሮች በአፍሪካ ህብረት ማዕቀፍ ስር እንዲካሄዱ መደረጉም ኢትዮጵያ አፍሪካዊ ችግሮችን በአፍሪካ መፍታት የሚለውን መርሁን ያጸና መሆኑን ተናግረዋል። ግድቡን ለማሰናከል ያልተደረገ ሙከራ እንዳልነበር አስታውሰው ግድቡ የከፍታችን ዘመን ማብሰሪያ ምልክት ወደ መሆን ተሻግሯል ብለዋል።
የአፍሪካን ጉዳይ በአፍሪካውያን መፍትሄ የሚል subsidiary principle በሚለው ማድረግ መቻላችንና የአፍሪካን መብት ሁለተኛ ክብርም ያስመለስንበት ነው እና ታላቁ ህዳሴ ግድብ እንግዲህ የብዙ ዘመናት ህልማችንን እውን ያደረገ፣ ሀገራዊ መግባባትና አንድነትን የፈጠረ፣ የአሁኑ ዘመን ትውልድ አሻራ ያረፈበት ቅርስና የመጪው ዘመን ውርስ የሆነ የመቻቻል አቅማችንን ያሳየንበት የኩራት ብስራትና ገድላችን ነው።